ሴቶች በወረዳችንም በዓለም አቀፍም በሀገርም ደረጃ በርካታ ችግሮች አሉባቸው። በተለይ የኢኮኖሚ ችግር፣ የማህበራዊ ችግርና የፖለቲካ ችግር ትልቁን ችግር ተሸካሚ ቀንበር ተሸካሚ ሴቶች ናቸው። ስለዚህ ይህም በዓል ስናከብር ከዚህ በፊት መስዋዕት የከፈሉ ሴቶች፣ ለዚህ ሰዓት ያደረሱ ሴቶች ጓዶች፣ እነዚህ ሴቶች የምናስብበት፣ ቀጣይ ያሉንን ደግሞ ያሉብንን ችግሮች በጋራ እየሆንን እየተነጋገርን አቅጣጫ እያስቀመጥን ያሉብንን የኢኮኖሚ ችግር፣ የማህበራዊ ችግር የምንፈታበት የምናከብርበት በዓል ነው የሚሆነው ማለት ነው። ስለዚህ አጠቃላይ የ March 8 በሀገር አቀፍ ደረጃ እንደዚሁ ሲከበር ቆይቷል። በወረዳ ደረጃ በ14ኛ ጊዜ ነው ስናከብርና አሁንም ቀጣይ አክብረን ወደ ጓዳችን የምንመለስበት ሳይሆን ያሉብንን ችግሮች ወደ አደባባይ እየወጣን ችግሮቻችንን የምንቀርፍበት፣ የምናስተካክልበት፣ የምንታገልበት ዘመን እንዲሆንላችሁ በመመኘት አሁንም በድጋሚ እንኳን ለ March 8 በሰላም አደረሳችሁ ማለት እፈልጋለሁ።
በዚህ ዓመት በዓለም አቀፍ ደረጃ ለ108ኛ ጊዜ፣ በሀገር አቀፍ ደረጃ ለ43ኛ ጊዜ፣ በክልል ደረጃ ለ24ኛ ጊዜ፣ በወረዳችን ደረጃ ለ14ኛ ጊዜ ነው የሚከበረው። ይሄ በዓል ሲከበር መሪ ቃሉ የላቀ ትኩረትና ቁርጠኝነት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በሚል መሪ ቃል እያከበርን እንገኛለን። ቀደም ሲል በነበሩ ስርዓቶች የኢትዮጵያ ሕዝቦች ዲሞክራሲያዊ መብታቸውን ተነፍገው ይኖሩበት የነበረ፣ የብሔር ብሔረሰቦች የሃይማኖትና የጾታ እኩልነት ያልተረጋገጠበት፣ ሰፊው ሕዝብ የኢኮኖሚና ማህበራዊ አገልግሎቶች ተጠቃሚ ያልሆኑበት ነበር። ሴቶች ማህበረሰቡ ውስጥ ከነበረው መደባዊ ጭቆና በተጨማሪ በጾታቸው ምክንያት በህብረተሰቡ ዘንድ የሚደርስ ጭቆና አለ። ከዛ ባሻገር ሴት ሴት በመሆኗ ብቻ በጾታ የሚደርሱ በርካታ በደሎች፣ በርካታ ጭቆናዎች ያሉበት ሁኔታ ነው ያለው። በጾታቸው ምክንያት የኢኮኖሚ፣ ማህበራዊ ሆነ ፖለቲካዊ መብቶቻቸው ተገድበው በማጀት ውስጥ ተወስነው የቆዩበት ሁኔታ ነበር። ማህበረሰቡ ውስጥ በአመለካከት ብቻ የሚገለጽ ሳይሆን በወቅቱ በሕግም ተደግፎ ሲፈጸም ነበር ጥቃቱ ማለት ነው። በተጨማሪም ሴቶች የማህበረሰቡ አካል እንደመሆናቸው እንደሌላው ማህበረሰብ በብሔራዊ ማንነታቸው፣ በባህላቸውና በቋንቋቸው የሚሸማቀቁበት ስለነበር በደላቸው የተደራረበ እንደሆነ ቆይቷል። የኢትዮጵያ ሴቶች በተለያየ መንገድ ከወንድሞቻቸው ጋር ሲታገሉ ቆይቷል። ይሄ ስንል ምንድን ነው? በርካታ በፊት ላይ የነበረውን ጭቆና ለማስቀረት፣ ሴቶች ላይ ያለውን ሁኔታ ለማስቀረት ሲባል በርካታ ምጽዋትነት የከፈሉ ሴቶች አሉ። የሚፈጠሩ ግጭቶችን እንዲከስሙ ከማድረግ አንጻር፣ ግጭቱ ሳይፈጠር የግጭቱን ሁኔታ አጣርቶ እንዲደርቅ ከማድረግ አንጻር ትልቅ ሚና አላቸው። እዚህ ላይ ሴቶች የሰላም አምባሳደሮች ናቸው ማለት ነው።
ቀጣይም የሴቶች እህቶቻችንን መሰረት ይዘን ለማስቀጠል፣ ለማስፋትና ጥሩ ደረጃ ላይ ለመድረስ እታች ያሉ በተለይ በቀበሌ በመንደር ደረጃ ያሉ እህቶቻችንን በሁሉም ዘርፍ፣ በፖለቲካው ዘርፍ እታች ያለነው የልማት ቡድን፣ የአንድ ለአምስት፣ የሴቶች ማህበር፣ የሴቶች ፌዴሬሽንን አጠናክረው ውጤታማ እንዲሆኑና የተሻለ ፖለቲካዊ ቁመና እንዲኖራቸው ተልዕኮ ይዘን ይህንን እየፈጸምን እንድንሄድ ነው። በዓለም አቀፍ ደረጃም እንዲከበር ያደረጉት ትልቁ ዓላማ በፖለቲካው ዘርፍ እንጠቀም፣ መብታችን ይከበር፣ እኩል ነን፣ እኩልነታችን ይከበር ነው።
አንደበታችንን ፈታ አድርጎ የሚያናግረን ዛሬ በጣም ምስጋናው ተቆጥሮ የማያልቅ፣ እንደ ጤፍ ዘር ተለቅሞ የማያልቅ ነው። በጣም እናመሰግነዋለን። አሁንም ዛሬም ይቀረዋል። አዎ ይቀራል። በሴቶች በኩል ይቀራል። ቢቀርም ኖሮ ከፊተኛው የመስተካከልና የቤት ላይ የዋለች የተበደለ ጊዜ አልፋ ቀበሌዋን አልፋ ወረዳ ነው የምትመጣው። ከቤት ውስጥ የማትወጣዋ ሴት ማለት ነው። ከመልሳ እንደገና እዛ ግራ ሲገባት አሁንም እንደገና ቀበሌ እየተመለሰች ቀበሌም እየፈታ ሴቶች ማህበርም ሴቶች ሊግም ፌዴሬሽንም እየተአገሉ ሁሉም ነገር እየተፈታ አሁን ወደ መስተካከሉ ላይ ነን ያለ ነው።
በየቀበሌያችን በተለያየ የሴቶች አደረጃጀት ላይ በሚደረገው ስብሰባና ውይይት ላይ ብዙ የተጎዱ ሴቶችን እያጠናከርንና ከችግሮቻቸው እየፈታን፣ ለምሳሌ እንደኔ ቀበሌ በሴቶች ፎረም በሚባለው ላይ በሴቶች ብቻ ከ10 በላይ ችግሮችን ፈተናል። ይሄ ምንድነው? በትግል ማለት ነው። ሴቶቹም ወደ ቀበሌ ወጥተው ችግራቸው እንዲናገሩ ድሮ 10 ዓመት 11 ዓመት የተማርኩት ትምህርት ከዛ የአሁኑ ይበልጥብኛል ማለት ነው። ተምሬ ብዙ እውቀት የለኝም፣ በሳይንስ ብቻ ነበረ። እኔ ራሴን ነው ምንም እዚህ ቦታ ሄጄ አንድ ነገር ቢደርስብኝ የማውቀው ነገር የለም። ግን እዚህ እንትን ውስጥ ከገባሁ በኋላ ብዙ እውቀትን ብዙ ቦታዎችን አውቄያለሁ እና ለመብታችን እየታገልን ነው። አሁንም ለዚህ ላበቃን መንግስት ክብርና ምስጋና ይግባው እላለሁ። አመሰግናለሁ።